السلام عليكم ورحمة الله وبركاته. الحمد لله، الحمد لله الموجود بلا مكان، وصلى الله على سيدنا محمد ولد عدنان. أما بعد، إخواننا، الله تعالى በቁርአን ስለ እስልምናችን እንዲህ ይላል።
إن الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب.
ይህም ማለት ምን ማለት ነው? أي أن الدين الصحيح ትክክለኛው ሃይማኖት الذي ارتضاه الله لعباده አላህ ለባሮቹ የወደደው من البشر ለሰው ልጆች والجن ለአጋንንቶች والملائكة ለመላኢካቶች አላህ የወደደው ሃይማኖት هو الإسلام እስልምና ነው። لا غير ከእስልምና ውጭ ያለውን አይደለም። ስለዚህም ነው አላህ በሱረት አል ዕምራን እንዲህ ያለው፣
ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين.
ومن يبتغ غير الإسلام دينا ከእስልምና ውጭ ያለን ሃይማኖት የተከተለ ሰው فلن يقبل منه ይህ ሰው ከሱ ተቀባይነት የለውም፣ ከሱ ተቀባይ የለውም፣ ተቀባይነትን አያገኝም። وهو في الآخرة من الخاسرين ይህ ሰውም በመጨረሻይቱ ዓለም በአኺራ ከከሳሪዎች ይሆናል ያለው። ስለዚህ አንድ ሰው አላህ ዘንድ ተወዳጅ መሆን ከፈለገ፣ አላህ ዘንድ ደረጃን ማግኘት ከፈለገ የግድ ኢስላምን መያዝ አለበት። ኢስላም ማለት ምን ማለት ነው? ما هو الإسلام؟ الإسلام هو الانقياد بما جاء به الرسول صلى الله عليه وسلم። እስልምና ብሎ ማለት ረሱላችን ሙሐመድ ይዘውት በመጡት ነገር፣ እሳቸው ያስተማሩትን ነገር፣ እሳቸው ለኡመቶቻቸው ባስተላለፉት ነገር እንቅያድ ማድረግ ነው፣ መከተል ነው። ነቢያችን ያመጡትን ነገር እሳቸው እንደሰሩት መስራት መከተል ኢስላም ይባላል። ይህ ነው የኢስላም ማዕና በሸሪዓ ደረጃ። እስልምናችን ግዴታ ያላቸው ዋጅባቶች አሉ። እነዚህን አምኖ መቀበል፣ ሐራም ያላቸው ክልክላቶች አሉ። እነዚህን አምኖ ተቀብሎ ከነዚህ መቆጠብ። ይህ ነው እስልምና። ከዚህ ያለፈ ነገር የለውም። ኢስላም ተፍሪጥ ወይንም ኢፍራጥን አያስተምርም። ምን ማለት ነው? ተፍሪጥ ወይንም ኢፍራጥን አያስተምርም ማለት እስልምናችን ከድንበር ያለፈ ማጥበቅን አጥብቁ አይልም። እስልምናችን ስነ ስርዓት አልባ የሆነ አካሄድን ሂዱ አይልም። ኢነማ ኢስላም እስልምናችን ህግን አስቀምጦልናል። ስነ ስርዓቱን የጠበቀ የሆነ ህግ፣ ያ ህግ ደግሞ ድንበር ያለፈ ከድንበር ያለፈ ማጥበቅን የጠበቀ አይደለም። እንደዚሁም ደግሞ ስነ ስርዓት አልባ የሆነ ህግ አይደለም። ኢነማ የተሟላ የሆነ ከሌሎች የተለየ የሆነ አላሁ ተዓላ ከሌሎች ሃይማኖቶች እንደሚበልጥና ከሌሎች ሃይማኖቶች እሱ ዘንድ ተወዳጅ የሆነ ሃይማኖት ለመሆኑ እስኪገልጽ ድረስ ማለት ነው። ኢነ ዲነ ዒንደ አላሂ አልኢስላም። ስለዚህ እስልምና ማለት ይህ ነው። አንድ ሰው ይህን እስልምና በደንብ አድርጎ መያዝ አለበት። ታዲያ በዚህ እስልምና ውስጥ ሰዎች በውስጡ በሶስት ይከፈላሉ። ወቀድ ቀሰመ ዓሊዩን አናሰ ኢላ ሰላሰቲ አቅሳም። ኢማሙ ዓሊይ ሰዎች በሶስት እንደሚከፈሉ ገለጹ። ሰዎች ሶስት አይነት ናቸው አሉ ከእስልምና ስር። አንደኛው ሰው ማን ነው? ዓሊሙን ረባኒ፣ እውነተኛ ታማኝ ዓሊም የሆነ፣ ይህ የመጀመሪያው የሰው አይነት ነው። ሁለተኛው ደግሞ ወሙተዓሊሙን ዓላ ሰቢል ነጃት፣ ትክክለኛውን መንገድ ለመማር የሚጥር የሚለፋ ተማሪ ነው። ሶስተኛውስ ወሀመጁ ሩዓእ አትባዑ ኩል ናዕቅ፣ ሶስተኛው እንዲሁ የሚነዳ የሚሳብ የጎታችሁ ሁሉ ተጎታሽ ነው፣ በነፈሰበት የሚሄድ። ምን ማለት በነፈሰበት የሚሄድ? ልብ በሉ። አንድ ሐዲስ አለ ነቢያችን የተናገሩት። ኩን ዓሊማ ይላሉ ነቢያችን። ከቻልክ ዓሊም ሁን፣ አስተማሪ ሁን፣ ታማኝ ሁነህ ለሰዎች ማለት ነው። አው ሙተዓሊማ ወይንም ደግሞ ተማሪ ሁን ካልቻልክ፣ ማስተማር ካልቻልክ ሙተዓሊም ሁነህ ከአስተማሪዎች ተማር። ያለ ደረጃህ ሙተዓሊም በሙተዓሊም ደረጃ ላይ ሁነህ ያለ ደረጃህ ዓሊም ነኝ ለማለት እንዳትሞክር። አው ሙስተሚዓ ወይንም ደግሞ መማር ተማሪ መሆን ካልቻልክ ደግሞ ሰሚ ሁን፣ የሚባለውን ስማ። ዓሊሞች የሚጥሉትን በደንብ አድርገህ ያዝ። ወላ ተኩን ራቢዓ፣ አራተኛ ሰው ግን እንዳትሆን። ከሩቅ ሆኖ አስተያየት የሚሰጥ፣ ከሩቅ ሆኖ የሚተች፣ ከሩቅ ሆኖ የማያውቀውን ነገር የሚናገር እንዳትሆን። ማለትም የጎተት በነፈሰበት የምትሄድ፣ ናዕቅ ጎታች በመጣ ቁጥር አጨብጫቢው በበዛለት ሰው የምትከተል እንዳትሆን ማለት ነው። ሰዎች አሉ። ምን አይነት ሰዎች ናቸው? ሙናፊቁን፣ ሙናፊቅ የሆኑ፣ ሙራኡን ለእዩልኝ የሚሰሩ፣ ሙመሲሉን አስመሳዮች የሆኑ ሰዎች አሉ። ዓሊም ያልሆኑ፣ ሙተዓሊም ያልሆኑ፣ ሙስተሚዓ ያልሆኑ። ታዲያ ከእነዚህ መጠንቀቅ አለበት አንድ ሰው። እነዚህንም ማባበል አይጠበቅበትም። ኢነማ ማንነታቸውን ግልጽ አድርጎ ማስቀመጥ አለበት። ኢዛ አክረምተ ለኢመ ተመረዳ ይላሉ። መጥፎን ሰው ሙናፊቅን አስመሳይን ካባበልከው ያኒ መጥፎነቱ ይጨምራል ይላሉ። ስለዚህ አንድ ሰው በግልጽ በእስልምናችን የመጡ ሙናፊቆችን መናገር አለበት። አላይሓል ኢማሙ ዓሊ ሰዎችን በዚህ መልኩ ወደ ሶስት ከፍለዋቸዋል። ወደ ሶስት ከፍለዋቸዋል። ታዲያ በአሁኑ ሰዓት ከሶስቱ የሚበዙት እነማን ናቸው ከተባለ ሶስተኛ ላይ የጠቀሷቸው ናቸው። ሀመጁ ሩዓ፣ ሀመጅ ናቸው የሚጎተቱ እንዲሁ፣ አትባዑ ኩል ናዕቅ በነፈሰበት የሚሄዱ፣ አላህ ይጠብቀንና ይህ ሙናፊቆች ባህሪ ነው። ታዲያ ከነዚህ መካከል እነማን አሉ? ጀህሚያ፣ አልጀህሚያ። ጀህሚያ ከ73ቱ ፊረቆች መካከል ሲሆኑ ጀህሚያ በእስልምናችን ስም ከመጡ ቡድኖች መካከል ናቸው። ጀህሚያ የምትባለዋን ቡድን ካቋቋማት ሰዎች መካከል አቡ ሙሕሪዝ ጀህም ብኑ ሰፍዋን ይባላል። ዋናቸውም ይህ ነው። በሰለፎች ጊዜም ነበሩ። አቡ ሙሕሪዝ ጀህም ኢብኑ ሰፍዋን ይባላል። ይህ ጀህም ኢብኑ ሰፍዋን የሚባለው ሰሊም ኢብኑ አሕወዝ የሚባለው ሰው ነው የገደለው። ይህ ሰው መጣና ጀህሚያ የምትባለዋን ቡድን መሰረተ። እነዚህ ጀህሚያዎች እምነታቸው ምንድን ነው? ከእምነታቸው መካከል الله موجود في كل مكان የሚለው ነው። አላህ በየቦታው ያለ ነው የሚለው ነው። ይህ ንግግራቸው ነው። አላህ ያለ ቦታ ያለ ነው። አላህ ከፍጡራን አይከጅልም። الله موجود بلا مكان። ጀህሚያዎች ግን እምነታቸው ምንድን ነው? አላህ በየቦታው አለ። ሱብሓነላህ፣ እንደነሱ አባባል ቆሻሻ ቦታና ሽንት ቤት እንኳን ሳይቀር ማለት ነው። ሌላው ከእነዚህ እምነቶች ጥመት መካከል ጀህም የሚባለው ዋናው መሪያቸው እሳትንና ጀነትን ትጠፋለች ይላል። ቢፈናኢል ጀነት ወናር፣ አላህ እሳት እንደማትጠፋ ጀነት እንደማትጠፋ በቁርአን ጠቅሷል። ጀህም ኢብኑ ሰፍዋን ግን የጀህምያ ቡድን መሪ የሆነው ግን እሳትና ጀነት ይጠፋሉ አለ። እሳትና ጀነት እንደማይጠፉ አላህ ሱረቱ ዙኽሩፍ ላይ ምን ይላል?
ونادوا يا مالك ليقض علينا ربك قال إنكم ماكثون.
ونادوا يا مالك ليقض علينا ربك። የጀሃነም ሰዎች ይጠራሉ። ማሊክ ሆይ ጌታህ ፍርድ ይስጠን እንጂ፣ ማለትም እስከ መቼ ነው የምንቆየው ብለው ይጠይቃሉ። ከዚያ በኋላ ከ1000 ዓመት በኋላ ማሊክ ይመልሱላቸዋል። ማሊክ የጀሃነም ዘበኛ ናቸው። መልስ ይሰጧቸዋል። ለካፊሮች ለጠየቋቸው ጥያቄ መልስ ይሰጧቸዋል። መልሱ ምንድን ነው? ቃለ ኢነኩም ማኪሱን፣ እናንተ ነዋሪዎች ናችሁ፣ እዚያው እሳት ውስጥ ናችሁ፣ አትወጡም የሚል ነው። ይህ ሆኖ ሳለ እሳት ዘላለማዊ መሆኗ፣ ጀነት ዘላለማዊ መሆኗ በቁርአን በሐዲስ መጥቶ ሳለ የጀህሚያው መሪ አቡ ሙሕሪዝ ጀህም ብኑ ሰፍዋን ግን በሱ አባባል ጀነትና እሳት ትጠፋለች ይላል። ወልዕያዙ ቢላህ። እዚህ ላይ ኢኽወተል ኢማን በጣም የሚገርመኝ ነገር አለ። እሱም ምንድን ነው? የውሃብያዎች ሙአሲስ ወይንም የውሃብያዎች ሰለፍ የሚባለው ኢብኑ ተይሚያ ጀህም ብኑ ሰፍዋን የሚባለው ሰው እሳት ትጠፋለች ብሏል ሲባል ለዚህ ሰውዬ መልስ ማዘጋጀት አለብኝ ብሎ ኪታብ ጽፎ ነበር። ከተበ ኪታበን። ይህ ኪታብ ስሙ ምን ይባላል? አረድ ዓላ መን ቃለ ቢፈናኢል ጀነቲ ወናር፣ ጀነትና እሳት ትጠፋለች ላለ ሰው መልስ። መልሱ ለማን ነው? ለጀህም። ማን የጻፈው ይህን ኪታብ? ኢብኑ ተይሚያ። ልብ በሉ። አሁን እዚህ ላይ ወልዩዲን አልዕራቂ ያሉት ንግግር ይረጋገጥልናል። ወልዩዲን አልዕራቂ ስለ ውሃብያዎች መሪ ኢብኑ ተይሚያ ምን ብለዋል? علمه أكبر من عقله፣ علمه أكبر من عقله። ኢብኑ ተይሚያ እኮ እውቀቱ ከዓቅሉ የበለጠ ነው፣ ማስተንተን አይችልም ያወቀውን ያሉት ንግግር አለ። ያን የሚያረጋግጥልን በኢብኑ ተይሚያ ኪታብ ላይ ያለ ነው። እሱም እንደገለጽኩት ኢብኑ ተይሚያ ለጀህም ኢብኑ ሰፍዋን ረድ ጻፈ፣ መልስ ጻፈ። ለምንድን ነው የሚመልሰው? ጀህም ጀነትና እሳት ትጠፋለች ስላለ ለንግግሩ ስህተት ብሎ ማለት ነው። ወልዕያዙ ቢላህ። ተመልከቱ። ታዲያ መልሱን ጀመረና ثم شاركه في نصف عقيدته فقال في نفس الكتاب بفناء النار فهو أخو جهم። በጣም የሚገርም ነው። ኪታቡን ያዘጋጀው ለምንድን ነው? እሳትና ጀነት ትጠፋለች ብሎ ስለተናገረ ጀህም ለሱ መልስ ነበር። ታዲያ መሃል ኪታብ ላይ መልስ ሲጽፍ ቆየና መጨረሻ ላይ ግን እኮ እሳት ትጠፋለች የተባለ አባባል አለ ብሎ እሳት ትጠፋለች የሚለውን ንግግር አስቀመጠ። ማን? ኢብኑ ተይሚያ። በግማሽ በኩል ቢሆንም የጀህም ወንድም ነው ማለት ነው። እዚህ ላይ ሱብሓነላህ ለረድ የጻፈውን ነገር እሳትና ጀነት ትጠፋለች ለሚሉ ሰዎች ምላሽ ብሎ በጻፈው ላይ እሱ ራሱ እሳት ትጠፋለች ማለቱ በዛው ኪታቡ ምን ይባላል? ከዚህ በላይ ዓቅል አለመኖር የሚያመላክት ነገር አለ? ኢኽወተል ኢማን፣ ነስአሉላህ ሰላማ። አላ አይ ሓል ከእነዚህ ካስመሳዮች ከሙናፊቆች በእስልምናችን ከመጡ ቡድኖች መካከል ጀህምያዎች ናቸው። ሌሎች ደግሞ አልሙርጅአህ የሚባሉ አሉ። ሙርጅአዎች እነማን ናቸው? አልሙርጅአቱ አልቃኢሉን ቢአነሁ ላ የዱሩ መዐ አልኢማን ዘንቡን ከማ ላ ተንፈዑ መዐ አልኩፍሪ ሐሰና። በእነሱ አባባል ምን ይላሉ? አንድ ሰው ኩፍር ላይ ሆኖ ክህደት ላይ ሆኖ የፈለገውን ያክል መልካም ስራ ቢሰራ መልካም መስራቱ ጥቅም እንደሌለው ሁሉ አሁንም ኢማን ላይ ሆኖ ወንጀል ቢሰራ ምንም ችግር የለበትም የሚል ነው ኢማናቸው፣ በእነሱ አባባል ማለት ነው። አንድ ሰው ሙስሊም ይሁን እንጂ ከዚያ በኋላ የፈለገውን ወንጀል ይስራ እንደነሱ አባባል አላህ ዘንድ አይጠየቅም። ወልዒያዙ ቢላህ። የሚገርማቸው ይህንን ከቁርአንና ከሐዲስ ይዘነዋል ብለው ነው የሚያስቡት። አላየሐል ለንግግራቸው አጠር ያለ መልስ الرسول قال فيما رواه البخاري يخرج ناس من النار بشفاعة محمد።
ነቢያችን ቡኻሪ በዘገቡት ሐዲስ ምን አሉ? የቅያማ ቀን ሰዎች ከእሳት ይወጣሉ፣ ቢሸፋዓቲ ሙሐመድ፣ የሚወጡትም በሙሐመድ ምልጃ ነው አሉ። ወሸፋዓቱ ላ ተኩኑ ኢላ ሊልሙስሊሚን፣ ሸፋዓ ምልጃ ደግሞ ለሙስሊሞች እንጂ ማንም የማይሰጠው ነገር ነው። ስለዚህ ሙስሊሞች እሳት ባይገቡ ኑሮ እንዴት ነው በነቢያችን ከሙስሊሞች መካከል እሳት የሚገባ ባይኖር ኑሮ እንዴት ነው ነቢያችን በሸፋዓቸው ሰዎችን ከእሳት ነፃ የሚያወጧቸው? ስለዚህ ከዚህ ምን ተረዳን? ከሙስሊሞች መካከል አላህ ይጠብቀንና በሰሩት ወንጀል እሳት ገብተው የሚቀጡ ከዚያ በኋላ ነቢያችን በሸፋዓቸው ነፃ የሚያወጧቸው እንዳሉ። በዚህም የሙርጂአዎች አስተሳሰብ ውድቅ እንደሆነ እንረዳለን። ከዚህ ውጭ ብዙ ቁርአን ሐዲሶች አሉ። የሚገርማቸው አሁን ድረስ አሉ። በህንድ አካባቢ ነው ያሉት። ወደ 7 ተከፍለዋል እነዚህ ሙርጂአዎች፣ ወልዒያዙ ቢላህ። አሁንም ከእነዚህ ሙመሲሎች መካከል፣ ከሙናፊቆች መካከል፣ ከአስመሳዮች መካከል የውሃብያ መነሻ የሆኑት ከራሚያዎች ናቸው። ከራሚያ የሚባሉት የውሃብያ መነሻ የሆኑት የውሃብያ መሰረት የሆኑት ናቸው። ከራሚያ ሙሸቢሃቱ ዐስሪሂም የጊዜያቸው ሙሸቢሃዎች ነበሩ። ሙጀሲመቱ ዐስሪሂም የጊዜያቸው ሙጀሲማ አላህን በአካል የሚገልጹ አላህን ተሽቢህ የሚያደርጉ በጊዜያችን የጊዜያችን ሙሸቢሃዎችና ሙጀሲማዎች ወሃቢያዎች እንደሆኑ ሁሉ የውሃቢያዎችን መስመር አመላካች ደግሞ ከራሚያ የሚባሉ ናቸው። ከራሚያ ኢኽዋነና ሁላችንም እናውቃለን። ኡመቱል ኢስላሚያ ዑለማኡል ኢስላም ሁሎችም ኢጅማዕ አድርገዋል፣ ተስማምተዋል። አላሁ ተዓላ ፍጡራን እንደማይመስል፣ አላሁ ተዓላ በፍጡራን ባህሪያት እንደማይገለጽ። ኢማም አቡ ጃዕፈር አጠሐዊ ኢማም አቡ ጃዕፈር አጠሐዊ ረሒመሁላህ ዓቂደቱ ጠሐዊያ በተባለው ኪታባቸው የሙስሊሞች ዓቂዳ መሰብሰቢያ አይነት ባሏት ኪታባቸው ምንድን ነው ያሉት? ወመን ወሰፈ አላህ አላህን የገለጸ ሰው ቢማዕናን በአንድ ባህሪ ቢሆንም ሚን መዓኒል በሸር ከሰዎች ባህሪያት መካከል ፈቀድ ከፈር በእርግጥም ይህ ሰው ከፍሯል፣ ክዷል ነው ያሉ። ይህም ብለው ሳለ እነዚህ ከራሚያዎች ግን የውሃብያ መሰረት የሆኑት ሱብሓነላህ ከድንበር ያለፈ ንግግሮች ይናገራሉ። እኽወተል ኢማን ከነዚህ መካከል አንዱ ምን እንዳለ ታውቃላችሁ? ኑስቢቱ ሊላህ አለ ኩለ አዕዳኢ ልኢንሳን፣ ለአላሁ ተዓላ ለሰው ልጅ ያለውን ነገር በሙሉ እናረጋግጥለታለን አለ። እጅ አለው እንላለን ለሰው ልጅ እንዳለ ሁሉ፣ አይን አለው እንላለን፣ አፍንጫ አለው እንላለን፣ ጥርስ አለው፣ ምላስ አለው፣ ጉሮሮ አለው፣ አካል ነው። ሙሉ በሙሉ እናረጋግጣለን። ለሰው ልጅ ያለው በሙሉ ለአላህ አለው አለ በሱ አባባል። ወልዒያዙ ቢላህ። ታዲያ ሲቀጥል ምን አለ? ከፈርጅና ከብልትና ከጺም ውጭ አላህ በእነሱ አባባል ብልትና ጺም የለውም። ከዛ ውጭ ያለው ግን ለሰው ልጅ ያለው በሙሉ አለው። ምን አይነት እምነት ነው? ኢኽወተል ኢማን ሃኡላኢ አልሙጀሲማ አልሙሸቢሃ ከራሚያዎች ናቸው። የእነዚህ ተጅሲም ደግሞ ድንበር ያለፈ ነበር። እንደዚህ አትበሉ እንጂ ሲባሉ አላሁ ጅስሙ ላ ከልአጅሳም ይላሉ። አላህ አካል ነው ግን እኮ አካላትን አይመስልም ይላሉ። ኢማም አሕመድ ደግሞ ምን እንዳሉ ሰምታቸዋል። ምን ቃለ አላሁ ጅስሙ ላ ከልአጅሳም ፈቀድ ከፈር። ሆኖም ግን አላሁ ተባረከ ወተዓላ በጅስም ይገልጹታል፣ ምንም ሳይሳቀቁ ማለት ነው። ምንም ሳይሳቀቁ አላህ በቁርአን ፈላ ተድሪቡ ሊላሂ አልአምሳል ለአላህ አምሳያን አታድርጉ ብሎ ሳለ እነሱ ግን ኑስቢቱ ሊላህ ኩለ አዕዳኢ ልኢንሳን አሉ። ለሰው ያለው በሙሉ ለአላህ አለው አሉ። ከምን እንደያዙ አናውቅም። አላይ ሓል አጠር ባለ መልኩ የእነዚህ ሰዎች ዓቂዳ ምን ያክል እርስ በርስ እንደሚጋጭ እንመልከት። አሁን ከነዚህ ተነስተን ወደ ዋሃብያዎች እንሸጋገራለን። የዋሃብያዎች መሰረት እነዚህ ስለሆኑ እነዚህ ሰዎች እምነታቸው አላህ ለሰው ልጅ ያለው በሙሉ አለው ነው የሚሉ። ቁርአንንም ተእዊል አናደርግም በዛሂሩ እየወሰድን ነው የምንፈስረው ነው የሚሉ። አሁን እንደነሱ አባባል እንዳሉት ዋሃብያዎች የነዚህ ዓቂዳ የነዚህ አማኞች ተከታዮች ስለሆኑ ምላሹ ለነሱም ነው። እንመልከት። ቁርአን ተእዊል አይደረግም እነሱ ዘንድ፣ ልክ እንደመጣላቸው አረበኛ እንዳስያዛቸው ነው የሚወስዱት። ታዲያ እንደነሱ አባባል በዛሂሩ ይወሰድ ከተባለ አላሁ ተዓላ በሱረቱል ቀመር ላይ ምን ይላል? ተጅሪ ቢአዕዩኒና። እንደነሱ አባባል በዛሂሩ እንውሰደው ካል አላህ ብዙ አይኖች አሉት ሊባል ነው። ልብ በሉ። እንደገና አላህ በሱረቱ ዛሪያት ላይ ምን ይላል? ወሰማአ በነይናሃ ቢአይድ። አሁንም እንደነሱ አባባል በግልጽ እንውሰደው ካል አላህ ብዙ እጆች አሉት ሊባል ነው። አሁንም አላህ ሱረቱል ቀሰስ ላይ ምን አለ? ኩሉ ሸይእን ሃሊኩን ኢላ ወጅሃህ። አሁንም ይህንን እንደነሱ አባባል ተእዊል ሳናደርግ በዛሂሩ እንውሰደው ካል አላህ ፊት አለው ሊባል ነው። አሁንም አላህ በሌላ አንቀጽ ምን አለ? የውመ ዩክሸፉ ዐን ሳቅ። አሁንም ይህንን በዛሂሩ ካየን አላህ ሳቅ አለው ሊባል ነው። ቅልጥም አለው ሊባል ነው። ባት አለው ሊባል ነው። አሁንም አላሁ ተዓላ በሌላ ሱራ በሌላ ምዕራፍ በሱረት አዙመር ላይ አንቀጽ 56ኛው ላይ ምን ይላል?
أن تقول نفس يا حسرتا على ما فرطت في جنب الله وإن كنت لمن الساخرين.
አሁንም ይህን አንቀጽ በዛሂሩ እንውሰድ ካል አላሁ ተባረከ ወተዓላ አንድ ጎን አለው ሊባል ነው። እንመልከት። ተጅሪ ቢአዕዩኒና ብዙ አይኖች አሉት ሊባል ነው። ያው አይኖች ጋር አፍንጫ የሚባል አልተጠቀሰም፣ በዛሂሩ እንውሰደው እንዳይባል እንኳን። ከዚህ ውጭ ቅንድብ አልተጠቀሰም፣ ከንፈር አልተጠቀሰም። አላይሓል ብዙ አይኖች አሉት ተባለ እንደ ዋሃብዮች አባባል። እንደዚህም ደግሞ ብዙ እጆች አሉት ተባለ። አላህ ይጠብቀንና ትከሻ አልተጠቀሰም፣ ከሱ ጋር የሚያያዙ ነገራቶች አልተጠቀሱም። አሁንም ከዚህ ውጭ ሁሉም ነገር ይጠፋና የአላህ ፊት ይቀራል የሚለውን በዛሂሩ ከተወሰደ ፊት አለው ሊባል ነው። ከፊት ላይም አይኖች ብቻ ብዙ አይኖች ነው እንጂ ያሉት አፍንጫ ተሰውር አድርጉ፣ ልብ በሉ፣ አስተውሉ ኢኽዋንና። የእነሱ ዓቂዳ ምን እንደሚያስይዝ ያመላከት ነው። አላይሓል ፊቶች ላይ ብዙ አይኖች አሉት እንደገለጽነው አፍንጫ፣ ጥርስ፣ ምላስ የሚባል የለም። በዛሂር አልመጣማ በቁርአን አንገት የሚባል የለም። እንደገና የውመ ዩክሸፉ ዐን ሳቅ ብሏል። ይሄም በዛሂር ከወሰድነው ባት አለው ተብሏል። ከባቱ ጋር እግር የሚባል ነገር የለም። ጉልበት የሚባል ጭን የሚባል አልተጠቀሰም። ይሄ የለም። እንደገና ፊ ጀንቢላህ የሚለውን በዛሂር ተወስዶ አሁንም እንደነሱ አባባል አላህ አንድ ጎን አለው ሊባል ነው። ሁለተኛ ጎን የለውም። አንድ ጎን ኑሮት ሁለተኛ ጎን የሌለው ደግሞ ምንም የለም። አንድ ጎን ካለ ሌላኛው ጎን የግድ አለ። ስለዚህ አንድ ጎን አለ ሊሉ ነው። ሙስተሒል የሆነ ነገር ጠቀሱ። ባጭሩ እነዚህን አሁን የጠቀስናቸውን ነገራቶች በአንድ አድርገን እንሳላቸው። ብዙ አይኖች አሉት፣ ብዙ እጆች አሉት፣ አንድ ፊት አለው። ፊቱ ላይ አፍንጫ የለውም፣ አንገት የሚባል የለም፣ ሆድ ጀርባ የለም፣ ጭን የለም፣ ጉልበት የለም፣ እግር የለም። ባት ግን አለ። ባቱ ተቀጣጥሎ በዚህ ሁኔታ ላይ ሆኖ አንድ ጎን አለው። ለአድሪ እንዴት ነው አንድ ጎን እንደሆነ ሁለተኛው ጎን የት እንደሄደ አላየሃል። ይህንን እስኪ እንሳለው። ወሃቢያዎችና ከራሚያዎች አላህ ነው የሚሉት ይህንን ነው። ዑለማዎች ስለዚህ ምን አሉ? ለው ካነ ዓብደን መምሉካ ለማ ቢዓ፣ ባሪያ ቢሆንም እንኳን አይሸጥም ነበር፣ የሚገዛው የለም ነበር። ባሪያ ቢሆንም እንኳን አላሁ ተዓላ በዚህ መገለጹ ይቅርና ባሪያ ቢሆንም እንኳን አይሸጥም ነበር አሉ። ሱብሓነላህ። የሚገርመው ኢኽዋንና ሕፃን ልጅ ይህንን ቢያየው ምናልባት በድንጋጤ ሞቶ በድንጋጤ ሊሞት ይችላል። በድንጋጤ ሊሞት ይችላል። ምን ማለት ነው? አላህ በእንዲህ አይነት ቀቢሕ በሆነ አስቀያሚ በሆነ ባህሪ የሚጠቀሰው የሚገለጸው ከዚህ በላይ ለአላህ ስድብ አለ? ለዚህ ነው ኢኽዋንና አላሁ መውጁድን ቢላ መካን። የሙስሊሞችን ዓቂዳ ያዙ። መህማ ተሰወርተ ቢባሊክ ፈላሁ ላ ዩሽቢሁ ዛሊክ ካነ አላሁ ወላ መካን وهو الآن على ما عليه كان የምንለው መጨረሻ ላይ እዚህ ለመድረስ ስለሚፈልጉ ነው። እንዲህ አይነት ጌታ አለ ተብሎ ተመልከቱ። ኩፋሮች፣ ነሳራዎች፣ አይሁዳዎች በለጡን እኮ። እነሱ ጌታ አምላክ ብለው የሚስሉት ነገር እንዲያውም በእነሱ አባባል አኪድ የነሱ መጥፎነቱና ጥመቱ ግልጽ ነው። ቢሆንም ግን ውበት ያለው ነው። ይሄ ግን ውበት የሌለው እንደገለጽ ነው። ሕፃን ልጅ ቢያየው እንኳን ደንግጦ ሊሞት ይችላል። ታዲያ ስለዚህ ነው አላህ ነው የሚሉ፣ ስለዚህ ነው አላህ የሚሉ። አላሁ ተባረከ ወተዓላ ይጠብቀን። ጭራሽ አንዳንዶች ይህንን ብለን ስንነግራቸው ምን ይላሉ? መጨረሻ ላይ መጨረሻ ያላቸው ረድ አማራጫቸው ማለት ነው። በእነሱ አባባል ታዲያ አላህ እጅ የለውም ካልክ፣ አላህ እግር የለውም ካልክ ቆማጣ ነው ልትለው ነው ወይ ይላሉ። ሱብሓነላህ። ጀማዓ ኢኽዋነና ወሃቢያን በስንቱ አስተምረን። ቆማጣ ማለት ምን ማለት ነው? አንድ ነገር ቆማጣ የሚባለው እኮ ትከሻ ኑሮት እጅ ከሌለው ነው። እንደዚሁም ደግሞ የሰው ልጅ ያለው አካል ኑሮት እግሩ ከሌለው ነው ቆማጣ የሚባለው። አላህ እኮ አካል በአካል በሚባል ባህሪ አይገለጽም እያለ ነው። የሰው ልጅ ነው ትከሻ ያለው፣ ሆድ ያለው፣ ጀርባ ያለው፣ ሌሎች አካላቶች ያሉ፣ እጁ ከተወገደ ቆማጣ ይባላል። ለምን? ከዚህ ተለይቶ የሄደ ነዋ። አላህ ግን እንዴት ነው ቆማጣ የሚባለው? ይሄ አላህን ቆማጣ ነው ማለት አይደለም። አላህ አስለን በዚህ አይገለጽም። አላህ በዚህ አይገለጽም። ቆማጣ የሚባለው ሆድ ጀርባ ያለው፣ ትከሻ ያለው፣ መቀጣጠያ መገጣጠሚያ ያለው ነው። الله ليس كمثله شيء فلا تضربوا لله الأمثال። እዚህ ደረጃ ነው የደረሱት። አላይሓል ግን እነዚህ ሰዎች ራሳቸው ባመጡት ዓቂዳ በራሳቸው መመታት ይችላሉ። ለምሳሌ እኛን ሲፋ ኢንካር ታደርጋላችሁ፣ የአላህን ባህሪ አታበላሻላችሁ ይላሉ። እነሱ ምን ያክል እንደሚያበላሹ በአንድ ባህሪ ብቻ እንመልከት። ለምሳሌ እነሱ አላህን እጅ አለ ብሎ ነው የሚያምኑ። እንደነሱ አባባል እጅ አለ የሚሉት ምናልባት ሰምተን ከሆነ ከፊሎቹ አላህ ግራ እጅ አለው አይባልም፣ በግራ መገለጹ መጥፎ ስለሆነ ሁለቱም በቀኝ ነው ይላሉ። ከፊሎቹ ደግሞ እንደ ሁኔታው አላየሓል ግን እጅ አለው በሚሉት ሰዎች እንኳን ምን ያህል ግጭት እንዳለ እንመልከት። በዛሂሩ እነሱ እንደሚሉት ቢወሰድ ለምሳሌ አላህ እጅ አለው ስለሚሉ አላህ ሱረቱል ፈትሕ ላይ 10ኛው አንቀጽ ላይ የዱላሂ ፈውቀ አይዲህም ይላል። እንደነሱ አባባል ይሄ በግልጹ ተወሰደና አላህ እጅ አለው ከተባለ የዱላህ ነውና የሚለው አንድ እጅ ነው። ምክንያቱም ሙፍረድ ነጠላ ነውና አንድ እጅ አለው ተባለ። ተመልከቱ። በሌላ አንቀጽ አላህ ሱረቱል ማኢዳ ላይ ምን አለ? በል የዳሁ መብሱጠታን። አሁንም ይህንን በዛሂር ከያዝ ነው ልብ በሉ። የመጀመሪያው ነጠላ ነው፣ የድ ነው፣ አንድ እጅ አለው የሚለው ነው የሚያስይዘን። ይሄ ግን ሙሰና ነው፣ ለሁለት ነው። የዳህ የሚባለው ሁለት ከሆኑ ነው፣ ሁለት እጅ አለው ሊባለው። ይሄ ደግሞ በዛሂሩ ከተወሰደ አሁንም አላህ ሱረት ያሲን ላይ ሚማ አሚለት አይዲና ይላል በቁርአን። አሁን ደግሞ ይህን በዛሂር ከወሰድነው ጀምዕ ነው። አይዲ ለብዙ እጆች ነው። አሁን ብዙ እጆች ያሉት ሊባል ነው። ወሃቢያ የግድ ከሶስቱ አንዱ መምረጥ አለባት። አቂዳ ይስተካከል ካለች የቱን ልትመርጥ ነው? አንድ እጅ ነው ያለው ሁለትና ከዚያ በላይ የሚለው አንቀጽ ውድቅ ነው ሊሉ ነው። ሁለት እጅ ነው ያለው አንድና ብዙ ነው የሚለው ውድቅ ነው ሊሉ ነው። ሱብሃንአላህ። በዚህ ብቻ ምን ያህል የወደቁ እንደሆኑ እናውቃለን። ዓቂደቱል ወሃቢያ አህወኑ ሚን በይቲል አንከቡት። ለዚህ ነው ዑለማዎች የወሃቢያዎች ዓቂዳ ከሸረሪት ድር የቀለለ ነው ወይንም ደግሞ የወደቀ ነው የሚሉት። ምንም አይደለም፣ መሰረት አልባ ነው። በገንዘብ የተገነባ ዲን፣ በማስመሰል የተገነባ ዲን፣ በማስመሰል የተገነባ ዲን ነው። ስለዚህ እነዚህ ከራምያዎች ናቸው። የወደቁ እንደሆኑ ከዚህ እንረዳለን። የወደቁ እንደሆኑ ከዚህ እንረዳለን። ስለነዚህ ነው አላሁ ተዓላ በቁርአን ሲታዩ ጀማዓ ይመስላሉ፣ ቀልባቸው ግን እየተበታተኑ የተባለው። አዎ እነዚህ ከራምያዎች መጥተው ለእብኑ ተይሚያ ይህን ዓቂዳቸውን አስረከቡ። ከዚያ በኋላ እስካሁን ድረስ ባለው የውሃብያ ፊርቃዎች ብናይ ዓጃኢብ ያስብላል። በፊት የነበሩት እንኳን ብዙ ፊርቃ ነበራቸው ራሳቸው ከራሚዮች። ሂሻምያ የሚባሉ አሉ፣ ዚራርያ የሚባሉ አሉ፣ ሐለውያ የሚባሉ አሉ። ከዚህ ውጭም አማ በጊዜያችን ያሉት እንደምናውቀው ሀገራችን ላይ ያሉት ግልጽ ናቸው። በዋነኝነት በሁለት የተከፈሉ ቢመስሉም ከዚያ በላይ ናቸው። በዋነኝነት ግን ስለ ኢኽዋኖች የበለጠ አጠንክረን እንመለከታለን። በውጭ ባለው ግን አልባንያ የሚባሉ አሉ። ለምሳሌ በአሁኑ ሰዓት ዑሰይሚንያ የሚባሉ ግሩፖች አሉ። ባዚያ የሚባሉ፣ ፈውዛንያ የሚባሉ፣ መድኸልያ፣ ሪድዋንያ፣ ዳዒሽያ። ከዚህ ደግሞ አልቃዒዳ የምናውቃቸው ናቸው። አልሸባብ የምናውቃቸው ናቸው። ቦኮ ሐራም የምናውቃቸው ናቸው። ከዚህ ውጭ ብዙ ፊራቆች አሉ። አላህ ተሕሰቡሁም ጀሚዓ፣ ልባቸው በአንድ የተሰበሰበ ይመስላል፣ ጀማዓ ይመስላሉ። ወቁሉቡሁም ሸታ፣ ቀልባቸው ግን ጭራሽ አይገናኝም። ሊአነ አልሙብተዲዓ ላ ቡደ አን የተናቀዱ፣ ምክንያቱም አዲስ መጤ የሆነ ሁሉ መጋጨቱ አይቀርምና በአንድ ቀልብ መቼም ቢሆን አይታዩም። አሁንም መከፋፈላቸው ለወደፊት ይጨምራል። ይህን በአይናችን የምናየው ይሆናል በአላሁ ተዓላ ፈቃድ ማለት ነው። አላይ ሓል ስለ ውሃቢያዎች የበለጠ ከእንግዲህ በኋላ አተኩረን እናያለን። ስለ ሌሎች ፊረቆች በአላህ ፈቃድ በምንችለው መጠን እንቀጥላለን። ነገር ግን ከጀማሪዎች ኢብኑ ተይሚያ ጀምሮ እስካሁን ድረስ ያሉ ወሃቢያዎች ፊረቆቻቸውና ሁኔታቸውን እየተመለከትን ኢንሻአላህ በቀጣዩ ክፍል ይጠብቁን። አላሁ ተባረከ ወተዓላ በሰማኑ ጠቃሚዎች አድርገን አህሉ ሱናዎችን ሰባት ይወፍቃቸው። ዲን በገንዘብና በስልጣን የሚስፋፋ መስሎ ጠማዕ የሚያደርጉ ወሃቢዮችንም አላሁ ተባረከ ወተዓላ ኺዝላን ይስጣቸው። አህሉ ሱናዎችን ባሉበት፣ አህሉ ሱናዎችን በየቦታው በሆኑበት ይጠብቃቸው። ባረከ ላሁ ቢኩም። اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة برحمتك يا أرحم الراحمين. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.